አይ ቤቲ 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 ትኖረዋለች ግን ማለት ነው። አሁን በእሷ ሰበብ ጽናት ያላለችውን ብላለች ብላ ሮማንም አሳመመቻት። ለክሮቤንም ነግራ ደግሞ የክሮቤን ደግሞ ለጽናት በጥፊ መታት። ምሽ መጥፊም ብቻ አባትን ድረስ ደግሞ ከራሷም አልፎ አባቷም ድረስ ሰድበዋል። ነገር ግን አሁን መስመር እያለፍክ ነው፣ እስካሁን ድረስ ችያለሁ፣ አሁን ግን አልችልም ስትለው በጥፊ መታት ማለት ነው። ታዲያ በጥፊ ያስመታት ሰበቡ ደግሞ ማን ነው? ቤቲ ናት። ውይ እንደው ሴቶች ስንባል እኮ የስብሓነክ ከባድ ነው። እኔም ሴት ነኝ በእርግጥ ግን ምን አይነት ባህሪ ነው ያለን? ኧረ ሰዎች፣ ኧረ ጎበዝ፣ ወይኔ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች አገር ውጭም ከሀገር ውጭም አገር ውስጥም ያላችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ያላህ ራህመት እዝነት አይለያችሁ፣ ያላህ ጥበቃውም ከእናንተ ጋር ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። ያው ጽናትን ይዘን መተናል ማለት ነው። ሀባይቢ ፊላ ጽናት ዛሬ ደስ ብሎኛል። ምክንያቱም ደስ ብሎኛል። በአንድ በኩል ትንሽ የሚያሳምምም ነገርም አለው። ያው ደስ ብሎኛል ማለት ስላችሁ በመጨረሻ time ጽናት ነጻ ወጥታለች። ያው በጥፊም ብትመታም አላለቻትም። ቤቲ ግን ጠምዳ ይዛታለች። ቤቲ ጠምዳ የያዘቻት ለምንድን ነው? ከኩሮቤ ጋር ያለውን case አታውቅም ምንም ነገር። ይህን ነገር ግን ስለሚያዝንላት ነው። አስለን እሱ ያደረገውን ነገር ግልጽ እንዳይወጣለት ነው የሚሽቆጠቆጥላት እንጂ እውነት ለጽናት አስቦ ይመስላችኋል? አይደለም። ግን እና አሁን ደግሞ በጣም ተናደዋል። ምክንያቱም እንዲህ በዚህ ልክ ሰራተኛም ብትሆን አለው እኮ እውነት ተናገረ። ታዲያ ሰራተኝነቷን ስራዋን እንጂ ራሷን ልታዋርድ ነው ወይ አላችሁ። ልብ በሉ እዚህ ጋር ማለት ነው። እና ያ የተናገረው የተናደደው ከናሆም ጋር ቁጭ ስላለች ነው። እንግዲህ ከናሆም ጋር ቁጭ ላይ ያው ስለ ፓስፖርቱ አብሽር እያላት ነው። እንግዲህ በመሀል ደግሞ እሱም መጣ ማለት ነው። ደሙ ፈላ፣ ተንተከተከ ተንተከተከ በቃ ምክንያቱም እሱ የሰራው ስራ እሱ ጋም አለ ብሎ ስለሚያስብ ማለት ነው። በነገራችን ላይ አንድ ሰው ውሸታም ከሆነ ያ ሰው እንደ ውሸታም ነው። አስመሳይ ከሆነ ደግሞ ያም ሰው አስመሳይ ብሎ ነው ራሱን በዛ መነጽር የሚያየው እንጂ ሌላ አመለካከት የለውም። በቃ ማንኛችንም የኔ ራሳቸው እንደዚህ ሲሰርቁም ሲማግጡም ምንም ሲያደርጉ ራሳቸው ስለሚያደርጉ ኸላስ ሌላውም ሰው በዛ ልክ ነው የሚወስዱት ማለት ነው። እና አያምኑም፣ ራሳቸው በጭራሽ አያምኑም፣ ሌላም ሰውም አያምኑም። ምክንያቱም ራሳቸው ስለማይታመኑ ማለት ነው። ክሩቤ እዚህ ጋር ምንድን ነው የሰራውን ስህተት ከባድ ነው፣ በጣም ተጽዕኖ ፈጥሮባታል። ያም ሳለ እንግዲህ ከናሆን ጋር ለምን አይሽ ለምን ቁጭ አልሽ ብሎ ነው ከፍ ዝቅ ብሎ ያዋረዳት ማለት ነው። እና አንቋሸሻት የሚባልም ነገር አይደለም። ለምላሳችንም እህት ይሆናል አይደለ እንዴ አወጣጡ ብቻ በጣም ከባድ ነው። ግን ናሆም በጣም ተናዶበታል። ምክንያቱም ምንም አይነት እኛ ገረድ ነን፣ ሰራተኛ ነን። ነገር ግን ጉልበታችን እንጂ ራሳችን ዝቅ ብለን ስለሰራን እኛን ይናክል በሰዎች ሞራል ላይ መረማመድ ማንም አይችልም። ማንም መረማመድ አይችልም። ምክንያቱም ከማንኛውም ሰው ጋር የሚያገናኘን እነሱ ብራቸው ነው፣ እኛ ስራችን ነው። ከአረብ ጋም ሆነ ከአበሻ ጋም ሆነ ስራውን በስነ ስርዓት ካልተሰራላት ስራውን በተመለከተ መናገር ትችላለች፣ ወይም ደግሞ መናገር ይችላል። ስራውን ብቻ በተመለከተ ግን እኔን ከፍ ዝቅ ማድረግ የማድረግ መብት የለውም። ኸይር እሱም ሰው እኔም ሰው አላህ እኩል ነው የፈጠረን። ነገር ግን እዚህ ጋር ለውጣችን ምንድነው? ዱንያ ናት። አንዱ ከፍ አንዱ ዝቅ ያደርጋል። ይሄ ደግሞ የአላህ ስጦታ ነው። የፈለገውን ያነሳል፣ የፈለገውን ዝቅ ያደርጋል ማለት ነው። ግን በተሰጠን ልክ ደግሞ ከተጠያቂነት እናልፋለን ብለን ማለት የለብንም እና ድሃውን ደግሞ ለአላህ ደግሞ ትልቅ ቦታ አለው ማለት ነው። እና ላኩል ሀልን አሁን በጣም አዝኖበታል። ነገር ግን እንደዛም አዋርዷት ስታለቅስ ግን መልሶ ገብቶ ገና ሊያባብል ገባ ማለት ነው። ጽናት ደግሞ ያው ሩሃማ በህልሟ አይታለች። አንድ ላይ ሲያሞግሳት ራህማን ሲያሞግሳት ከፍ ሲያደርጋት አንቺን ማጋባት መጋባት አለብን ምናምን ሲል እንግዲህ ተናዳለች ማለት ነው። ጽናት ትወደዋለች። እንግዲህ ያ እንድትወድ ያደረገው መጀመሪያ አቀራረቡ ነው፣ ፈልግሻለሁ ብሎ ነው እንጂ ሸምግሏት ነበር እና ከዛ አንጻር ነው ዛሬም ድረስ ውስጧ ላይ የቀረው ማለት ነው። ሰው ሳይኖር ይለማመጣታል፣ ግን ሰው ሲኖር ደግሞ ገረድ በቃ ብቻ አለ አይደለ ከሰው የሚቆጥራት ውሻ እንኳን ክብር አለው ማለት ነው። እና እንደ ውሻ እንኳን አያያትም። በቃ ውሻ በስነ ስርዓት ክብር አለው እኮ አይደል እንዴ? ቢያንስ ቤት ሲገባ አባረን አይደለም በስነ ስርዓት ውጣ ብለን ነው የምናስወጣው። ግን ክብር እየሰጠሃል በጣም ሞራሏ ላይ አይምሯ ላይ ገሏታል ማለት ይቻላል። ቤቲ ደግሞ በመጨረሻ ያው አጣልታ ነበረ፣ ግን አልተሳካላትም። በመጨረሻ አልተሳካላትም። ጽናት ግን ነቅታባታለች ማለት ነው። ምክንያቱም ለሩሃማ ነገረቻት፣ ይሄ እንደማታደርግ ደግሞ ጠንቅቃ ታውቃለች። ግን አለቻት በቃ ምንም አላለቻትም፣ እሷም አልጠየቀቻትም። ግን ክሩቤ ደግሞ ያው ለምን እንደዚህ ያልሽ በሚል ሰዓት እሱም አባቷንም ስለተናገረ አሁን መስመር አልፈሃል ስትለው አሁን ነው ቀይ መስመር የዘለልከው፣ እስካሁን ድረስ በራሴ ችዬ ካለው አባቴን ግን እንድትናገርብኝ አልፈልግም ስትለው በጥፊ መታት ማለት ነው። እና ምን አደረግኩኝ? ለምንድን ነው ቆይ እናክል ዶም ስትላት ለምንድን ነው በሽተኛ ብለሽ የሰደብሻት ሩሃማን? አስቡት እንግዲህ እኔ አላልኩም አለች። ሩሃማ ደግሞ ያው ታውቃለች እንግዲህ ግን አላስጨረሳትም። ብትለኝስ ነኝ ነው ያኔ እሷም አላለቻትም። ግን በጣም ከባድ ነው። ለዚህ ሁሉ ስራዋ ደግሞ ቤቲ ናት ማለት ነው። ያ ቅናት ስላለባት ነው። እሷን አስጠቁራ ከሁሉም አቆራርጣ ብቻ በቃ እንድትወጣላት ነው በማንኛውም ነገር የሚፈልገው እንድትወጣላት ነው። ግን አትወጣም። ጽናት መቼም አትወጣም ማለት ነው። ምናልባት እሷ ልትወጣ ትችላለች። ግን ጽናት በነገራችን ላይ ነቅታባታለች ማለት ነው። እና ለምን ኸላስ መሄድ የፈለገውን በደንብ መሄድ የፈለገውን ልብ አትያዡ ስትላት ገብቷታል። ምክንያቱም ስትገባ ምንትን ብላታለች እና አላኩል ያህልን ግን ነቅታባታለች። ጽናት ደስ ይላል ማለት ነው። በመጨረሻ በጣም ደስ ይላል ሀባይቢ ፊላ። በሚቀጥለው ደግሞ ምን ላይ እንደሚሆን አናውቅም። እንግዲህ ጽዮን ጽናት ትቀጥላለች፣ ታርቀዋል። ነገር ግን ቤቲ ላይ ደግሞ እጃቸውን ይቀስራሉ ይመስለኛል ሳስበው ማለት ነው። ሳስበው ይመስለኛል። እንግዲህ በቀጣይ አብረን የምናየው ይሆናል ማለት ነው። ሀባይቢ ፊላ ለሰኒ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።